ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተመልካቾች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልን። ሁሉ ሰላም፣ ሁሉ መልካም ነው። እኛ አለን፣ ፈጣሪ የተመሰገነ ይሁን። አዲሱ ዓመት እንዴት አሳለፋችሁ? በዓል እንዴት ነበር? በእናንተ በኩል በዓል ጥሩ እንዳሳለፋችሁ ተስፋ እናደርጋለን። እኛም እንግዲህ በአዲሱ ዓመት የእንኳን አደረሳችሁ መልእክትም አላስተላለፍንም። እንደ አጋጣሚ ሆኖ ለበዓል በጣም ብዙ ዝግጅት እያደረግን ነበር። ድንገት ግን እንደ አጋጣሚ የዋዜማው ዕለት ንጋት ላይ አካባቢ እጅግ በጣም ቅስም የሚሰብር መርዶ ከሀገር ቤት ስለሰማን በዛ ምክንያት የእንኳን አደረሳችሁ መልእክታችንም አላስተላለፍንም። ለአዲሱ ዓመት ለ2015 ያዘጋጀነው ሁሉም ነገርም ባሰብነው መልኩ ልናከብረው አልቻልንም ማለት ነው። በእናንተ በኩል ግን ጥሩ በዓል እንዳሳለፋችሁ ተስፋ እናደርጋለን።
ብሬክስ ሁሌም አዲስ።
ሰላም እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በዓል እንዴት ነበር? ከኛ ጋር እንግዲህ ብሬክስ እንዳለው በዓልን በጥሩ ሁኔታ አላሳለፍንም። ምክንያቱም በጣም መጥፎና ቅስም የሚሰብር ነገር ነበር የሰማነው። እንግዲህ በዓላችን አመት በዓሉ አዲስ አመት ጥቁር ቀን ነበር ለኛ። እንደ ማንኛውም ሰው ለበዓል ብዙ ነገር አዘጋጅተን ነበር። በዓልን በሰላም በደስታ እንውላለን ብለን ያው ያዘጋጀነው ነገር ወደ ሀዘን ተቀየረ። እንግዲህ በጣም ቅስማችን ተሰብሮ ነው የዋለው። እንግዲህ በዓል ሲመጣ ሁሉም ሰው ደስታን እንጂ የሆነ መከራ ወይንም ሀዘን ነገር ይመጣብኛል ብሎ ማንም ሰው የሚያስብ የለም። ነገር ግን እኛ እንዳሰብነው ሳይሆን ፈጣሪ አምላክ እንዳሰበው ነው የሚያውለንም የሚያሳድረንም። እና እንግዲህ ደስታችን ወደ ሀዘን ተቀይሮ ያችን ደስታ አላሳለፍንም ማለት ነው። በአዲስ ዓመት እንደ ማንኛውም ሰው የቻለውን ነገር አዘጋጅቶ ልጆቼ ጋር ቤተሰቦቼ ጋር በዓልን አሳልፋለሁ ብሎ አስቦ እያለ ግን ያንን በዓል የሚያሳልፈው በዚሽ ምድር ሳይሆን ወደ ላይ ነው።
አይዞሽ። አይዞሽ እንዴ አታልቅሺ። አይዞህ በይ እሺ። አይዞሽ በቃሽ። እንዴ በርታ በይ። ምንድን ነው?
እና በቃ አዲሱን ዓመት ቤተሰቦቹ ጋር ልጁ ጋር ሳይሆን ከላይኛው አምላኩ ጋር እንዲያውል ፈቅዶ ከቤተሰቦቹ ጋር ነጥሎ ያው እንግዲህ ወደማይቀረው ዓለም ወስዶታል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታ ወራዊት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። ሰላማችሁ ባላችሁበት ይብዛልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። አዳዲስ ነገሮችን እንዲደርሳችሁም share፣ like እያረጋችሁ አበረታቱኝ ማለት ነው። ለምታበረታቱኝም እጅጉን አመሰግናለሁ። ዛሬ እንግዲህ የመጣሁበት ቪዲዮ ሶስት ነገሮችን ላካፍላችሁ ይዤ መጥቻለሁ ማለት ነው። የመጣሁበት እንግዲህ ሁላችሁም ተከታተሉ ማለት ነው። ውድ ቤተሰቦች በመጀመሪያ መሲ ስለ መሲ ወንድም ነው ይዤ የመጣሁት ማለት ነው። መስዬ እግዚአብሔር አምላክ ያጽናሽ፣ ላለው መጽናናቱን ይስጥሽ፣ እንዲሁም ለቤተሰብም መጽናናቱን ይስጣቸው። በስደት ላይ ሆኖ ይኸው ሀዘን ከባድ ነው፣ ግን ቢሆንም ፈጣሪ አንዴ ላያስችል አይሰጥም እና ሁሉንም በሱ መጽናት ነው፣ በእግዚአብሔር መጽናት ነው እልሻለሁ። ሁላችንም ወደዚህ ሆነን እንግዲህ የው በመኪናም አደጋ እንደሞተም ሰምተናል ማለት ነው። ግን ቢሆንም የሰው ልጅ ሆኖ በተለያየ ምክንያት ነው የሚሞተውና እግዚአብሔር አምላክ ጽናቱን ይስጥሽ፣ አይዞሽ በርች ማለት ነው። እግዚአብሔር አምላክ ደግሞ ያበርታሽ።
አንቺ ራስሽ ጎበዝ እና ጠንካራ መሆን ያለብሽ። ለቤተሰብን ደግሞ መጽናናቱን ይስጣቸው። የወንድማችንም ነፍስ ደግሞ እግዚአብሔር አምላክ ነፍሱን በጸዳ ገነት ያኖረው ነው የምለው ማለት ነው። ምክንያቱም ሁላችንም ወደዚህ ሆነን እኛ መበርታት መጽናናት ነው ያለብን፣ በጸሎት ማሰብ ነው ያለብን፣ ጠንካራ መሆን ያለብን እንጂ አንድን ሰው አልቅሰን የምንመልሰው ነገር አይደለም ማለት ነው። በልቅሶ ቢመለስ ኖሮ ስንት ይመለስ ነበር። እና አንቺ ጎበዝና ጠንካራ ሴት መሆን ያለብሽ እንጂ ማልቀስ የለብሽ ማለት ነው። ያው ከባድ ነው፣ እርግጥ ከባድ ነው በሰው ሀገር ሆኖ ሀዘን ግን ቢሆንም ደግሞ እግዚአብሔር የፈቀደው ነው ማለት ነው ያለብን። እግዚአብሔር የፈቀደው ነው የሚሆነው ማለት ነው። እና እግዚአብሔር አምላክ ያጽናሽ ያበርታሽ ማለት ነው። ለወንድማችንም እንዳልኩሽ ነፍስ ይማር ብያለው ማለት ነው። ያው እስከ ዛሬ ድረስ በነገራችን ላይ የሰማሽ አልመሰለኝም። እኔ ከሰማሁ ቆይቻለሁ። ወዲያው ነበር የሰማሁት፣ ግን የሰማች ስላልመሰለኝ እናቴ ደግሞ በሰው ሀገር ሆና ብሰማስ ቢጨንቃትስ ከባድ ነው። በሰው ሀገር እንዳይሰማ ከሌ እንዳይሰማ በሰው ሀገር ምናምን ስለሚባል እኔም እንደዛ ነው የመሰለኝ እንጂ ያው ከሰማው እርግጥ ቆይቻለሁ። ወዲያው ነበር የሰማው። ግን ደግሞ አንዳንዴ ደስታ ሲሆን ነው እንጂ ሀዘን ተሎ ብሎ መውጣት ከባድ ነው። የራሳቸው ሰምተው ራሳቸው ከወጡት በኋላ አይዞን መጽናናቱን ይስጥሽ ምናምን ማለት ነው እንጂ ማለቱ ከባድ ነው ማለት ነው። እና ለዛ ነው እህታችን አይዞሽ፣ ጠንካራ ሁኝ፣ እግዚአብሔርም ያበርታሽ፣ ቤተሰቦችሽንም መጽናናቱን ይስጥልሽ እላለሁ። ወደ ቀጣዩ ስገባ ደግሞ ሁለተኛው ደግሞ ስለ ቴዲ ቡናማው ነው። ቴዲዬ ሁሌም እንወዳለን፣ እናከብረሃለን። ውድ ኢትዮጵያዊ ወንድማችን ያው እርግጥ ፍትህ አልቦ እስከ ዛሬ በመቆየቱ በጣም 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 አዝነናል። ልባችንም ተሰብሯል፣ ልባችንም ደምቷል። ሀገራችን ሁኔታ እንግዲህ የሞተላት ሳይሆን የገደለ ገዳይ ነው የሚኖርላት እና ምንም ማድረግ አይቻልም። ጊዜ ደህና ጊዜ እስኪመጣ ድረስ ምንም ማድረግ አይቻልም። እግዚአብሔር አምላክ ነፍስን በጸዳ ገነት ያኖረው ነው የሚባል። ደግሞ አሁን ላይ ደግሞ የምንሰማው ነገር በጣም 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 የሚገርም ነገር ነው የምንሰማው። ሰምተንም አይተንም የማናውቀው ነገር እንዴት ነው ሰው ከሞተ አመት ከሞላው በኋላ መቃብር እንደገና ተቆፍሮ ሌላ ቦታ ይቀበር የሚባል ነገር ምን አይነት ጊዜ እንደደረስን እኔ ራሱ በቃ ምን እንደምል አላውቅም ማለት ነው። ምን እንደምል አላውቅም። ብቻ ደህና ቤተሰብ ብቻ ሳይሆን የኢትዮጵያ ሕዝብ ደህና በቃ እንደ መርሳት ማለት ሁሉም በውስጡ እንደተቀመጠ ነው። ግን ትንሽ እንደ መርሳት ሲል እንደገና ደግሞ ቀሳቅሶ ጎስጉሶ ደግሞ እንደገና ለሀዘን መጣል ማለት በጣም ከባድ ነው። እኔ እንጃ ብቻ ከባድ ነው ማለት ነው። ስሜቱ ከባድ ነው። እግዚአብሔር አምላክ ወንድ ጓደኞችንም እንዲሁም አውዬንም እንዲሁም ደግሞ ቤተሰቦች እንዲሁም የኢትዮጵያን ሕዝብ እያጽናናቸው ነው የሚባለው። በጣም የሚያሳዝን ነገር ነው። ምክንያቱም እንዴት እንደዚህ ይደረጋለኝ፣ እንዴት በአመት ተቆፍሮ ይውጣ እንደዚህ እየተባለ ይባላለኝ ማለት ነው። እኔ እንጃ ብቻ ፍትህ የሌላት ነፍስ ብቻ ፍትህ ከፈጣሪ ነው እንጂ ከእግዚአብሔር ነው እንጂ ከሰው አይደለም። እና ሁሉንም ነገር ይዘገያል እንጂ ፍትህ መቼም እግዚአብሔር እሱ ይዘገያል እንጂ የሆነ ነገር ሳይወጣ አይቀርምና ሁሉንም እግዚአብሔር አምላክ መጽናናቱን ይስጣቸው ነው የምንለው። እኔም የምለው የበኩሌን ማለት ነው። እና በጣም ከባድ ነው ብቻ ቴዲዬ በጣም ከባድ ነው። የእግዚአብሔር አምላክ ነፍስን ይማረው ነው የሚባለው። አውዬም እንዲሁም ጓደኞቹን ደግሞ መጽናናቱን ይስጣችሁ። እንደገና ደግሞ ሀዘን ላይ መሆን በጣም ከባድ ነው። እኔ ሳየው ልቤ እንዳለ ስብር ይላል። እውነት እኔ አላውቀውም በአካል ግን እኔ እንጃ ሳየው የሰው ልጅ ማለት ነው መጥፎም ሆነ መልካም በእይታ ይታወቃል። እና እኔ እንጃ ብቻ በጣም ነው ያዘንኩት። እግዚአብሔር አምላክ ነፍስን በጸና ገነት ያኑረው ነው የሚባል። ይህን ላስተላልፍ ነው ማለት ነው የመጣሁት።
ሲቀጥል ደግሞ ወደ ሰላም ተስፋዬ ዛሬ ደግሞ ማነጋገሪያ ሆኖ ነው ያረፈደ ማለት ነው። ሰላም ተስፋዬ እንግዲህ የመጣሁበት ማለት ነው። እሷ ያው ዓለም የኢትዮጵያ ነዋሪ ስትሆን እሷ የኢትዮጵያ ነዋሪ ናተኝ፣ እሱ ደግሞ አሜሪካ ነው የሚኖር ተብሏለኝ። እንግዲህ የዛሬ 4 ዓመት ሸሸ ብለን ስንድራቸው ታውቃላችሁ ሁላችሁም ማለት ነው። ሸብረብ ብለን ሄዳር ናቸው። ዛሬ ላይ ደግሞ እንግዲህ እንደምታዋቸው እሱ የአሜሪካ ነዋሪ ነው፣ እሷ ደግሞ የኢትዮጵያ ነዋሪ ናት እና ያለ መግባባት አለ። ይኸው ከቀደምም የሆነ ተለቆ ነበር እና ተጣልተው ተለያዩ ተብለው ግን ለልጃቸው ሲሉ ደግሞ አንድ ላይ ሆኑ ማለት ነው። በነገራችን ላይ ግን ማለት ነው ወይ እሱ ወደ ሀገር ቤት ወይ እሷ ወደ እሱ ባለችበት መሄድ ነው እንጂ ለሁላችንም ቢሆን ትዳር ተለይቶ ምንም ምንም አይጠቅምም። ምክንያቱም ትዳር እስከ መቼ ድረስ ተለይቶ ይጠቅማለኝ? እንኳን ትዳር ይቅርና በጓደኝነት ሰው ሲኖር ተለያይቶ መኖር በጣም ከባድ ነው ማለት ነው። ምክንያቱም በመሀል የሚገባ ብዙ ነገሮች አሉ። እሱም ሊሳሳት ይችላል፣ እሷም ልትሳሳት ትችላለች። በትዳር ዓለም ብቸኝነት በጣም ከባድ ነው ማለት ነው። እና ደግሞ ወይ ስደት ዓለም ኖሮ ይህን ያህል ሰርቼ እገባለሁ የማይባል ነገር ስለሆነ እሱ ደግሞ ያው አሜሪካ ተቀማጭ ከሆነ ደግሞ እንደምታዩትም ምን እንዳለመሰላችሁ እሱ የሆነ ምልክት ሲላክበት የተላከው ሰው ጸጥና ድርጭ እንዳለ ነው የተናገረው። እንግዲህ ወይ እሱ የራሱ ሕይወትም ሊኖረው ይችላልኝ ወይ የሆነ ነገር ሊኖረው ይችላል እንጂ እንዴት ነው ዝም ብሎ 4 ዓመት ሙሉ ያለምንም ነገር የተቀመጠው ማለት ነው። ያለምንም ነገር ዝም ብሎ እንዴት ይቀመጣልኝ? እና በጣም ነው የገረመኝ ማለት ነው። እንደዚህ መሆን የለበትም። በትዳር ዓለም ስንኖር ሁሉም ምን አባቱንስ ንብረትም ረጋፊ ነው፣ ሁሉም ነገር ረጋፊ ነው። ልጆቻችን በሰላም በፍቅር ማሳደግ ነው ያለብን። ለዚያ ደግሞ የማይሆን ከሆነ ደግሞ መለየት እንጂ እሷም በዚህ ሁና መጠበቅ እርግጥ እሱ ችግር የለበትም። እሷ ግን ያው እርግጥ ከባድ ነው ማለት ሴት ልጅ ናተኝ፣ ልጅ ደግሞ ይዛለች። ብቻዋን ደግሞ መኖር ማለት ከባድ ነው። ጓደኛ ባሏ ጋር መዝናናት አለ፣ መውጣት አለ፣ ላይፏን ማሳለፍ አለ እንጂ እሱ ወይም አሜሪካ ሆኖ ብር ስለላከላት ወይም በብር እኮ መዝናናት እኔ እንጃ። ንጹህ ፍቅር ነው የሚያዝናናው እና ንጹህ ፍቅር ነው ዋናው የሚበልጥ ማለት ነው። እና በጣም ነው የገረመኝ ማለት ነው። እኔ እንጃ ብቻ ምን እንደምል አላውቅም። ለማንኛውም ትዳራቸው እንዲያምር እንዲሰምር መልካም ምኞቴ ነው ማለት ነው። እሱም ደግሞ ወደ ሀገሩ ገብቶ በትዳራቸው ዓለም ጸንተው እንዲኖሩ እግዚአብሔር ይርዳቸው ማለት ነው እላችኋለሁ። እንጂ በትዳር ዓለም ተለይቶ መኖር ከባድ ነው፣ እንደኔ እንደኔ ከባድ ነው ማለት ነው። እንደናንተስ ምን ይሰማችኋል? ሰው እንኳንስ ትዳር ዓለም ሆኖ ሌላም ህይወት ገብቶ በብቸኝነት በጓደኝነት በምንም ከባድ ነው እና እነሱ ደግሞ ልጅ ያላቸው ናቸው። አብረው ቢኖሩ እንደኛ መልካም ምኞታችን ነው እላችኋለሁ። ውድ ቤተሰቦች ይህን ነበር ይዤ ለመምጣት አስቤ ነበር። ይኸው እንግዲህ ይዤ መጥቻለሁ ማለት ነው። በተረፈ ሰላማችሁ ብዝት ይበልልኝ። Share like እያደረጋችሁ ስለምታበረታቱኝ እጅጉን አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሆኖ መልካም ቀን ይሁንላችሁ። መልካም ቀን ይሁንልን። መልካም የስራ ቀንም በያለንበትም ሰላማችን ይብዛ። ሰላማችን ሀገራችንም ኢትዮጵያንም ሰላም፣ ፍቅር፣ አንድነት ያደርግልን። አሜን። ውዶቼ ሰላም ዋሉልኝ። Bye bye ውድ ቤተሰቦች።